ሻሎም ሻሎም፣ በጌታ የተወደዳችሁ የእግዚአብሔር ቤተሰቦች ሰላምታዬ በያላችሁበት ይድረሳችሁ። ወንድማችሁ ነቢይ መስፍን መኮንን ነኝ ከመለኮታዊ ጉብኝት ዓለም አቀፍ ቤተክርስቲያን። ዛሬ አንድ መልእክት ይዤላችሁ መጥቻለሁ። በዚህ መልእክት እግዚአብሔር እንደሚባርካችሁ፣ እግዚአብሔር መልካምነት በሕይወታችሁ እንደሚገለጥ እርግጠኛ ነኝ። ደስ ብሎን እግዚአብሔርን ቃል እንካፈላለን። በዚህ ቃል ደግሞ በልቤ ያለውን መልእክት በጌታ በኢየሱስ ክርስቶስ ስም አውጅባችኋለሁ። መጽሐፍ ቅዱስ በዚህ በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 26 ጀምሮ ያለውን የእግዚአብሔር ቃል ክፍል አውጥተን በዚህ ክፍል ውስጥ በልቤ መንፈስ ቅዱስ ያስቀመጠውን ቃል አካፍላችኋለሁ። ጌታ ይባረክ። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ እግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም አላት ይላል። ክብር ለኢየሱስ ይሁን። ዛሬ አንድ ነገር ነው በዚህ ክፍል ውስጥ ከእግዚአብሔር መንፈስ ላካፍላችሁ የምፈልገው። ማርያም መልአኩ ወደ እርሷ በገባ ጊዜ ደነገጠች ይላል። ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ይሄ የሚያሳየን ይሄ በሕይወቷ እየሆነ ያለው ነገር የሷ ፕሮግራም አይደለም፣ የሷ እቅድ አይደለም፣ expect እያደረገችው ያለ ነገር አይደለም፣ እየጠበቀችው ያለችው ነገር አይደለም፣ expect ያደረገችው ነገር አይደለም። ለዚህ ነው ሰላም ላንቺ ይሁን ብሎ ሲገባ ደነገጠች ይላል እና ይህ እንዴት ያለ ሰላምታ ነው ብላ አሰበች እና surprise የሚያረጋት በሕይወቷ አዲስ ነገር ነው እዚህ ቦታ ላይ የሆነው። ዛሬ አንድ ነገር ልበላችሁ፣ በጌታ በኢየሱስ ክርስቶስ ስም ሰማይ በሕይወታችሁ ላይ የያዘው አጀንዳ በሕይወታችሁ ይገለጥ። ኢየሱስ ጌታ ነው። መጽሐፍ ቅዱስ እንደሚነግረን ወገኖች ሆይ ያለ ፕሮግራም ያለ አጀንዳ ወደዚህ ምድር የመጣ ሰው የለም። ማርያም ከዘመናት በፊት የተነገረ የትንቢት ቃል ነው እዚህ ቦታ ላይ ያገኛት። እመኝኝ እመነኝ፣ ባንተ ሕይወት እግዚአብሔር ያሰበው፣ ባንቺ ሕይወት እግዚአብሔር ያሰበው ትልቅ አጀንዳ አለ፣ መለኮታዊ አጀንዳ። ዛሬ እንደ እግዚአብሔር ሰው ይሄንን ቃል ይዤ ፊት ለፊታችሁ ስቆም እንዲህ ባለ እምነት ነው። በጌታ በኢየሱስ ስም ሰዎች ያሉት፣ ሁኔታ ያለው፣ ወላጆቻችሁ ዘመዶቻችሁ ያሉት ሳይሆን መለኮት በእናንተ ሕይወት ላይ ያቀደው እቅድ በኢየሱስ ስም ያግኛችሁ። ዛሬ ላለው ሁኔታችሁን ስታዩት፣ ያላችሁበትን ሁኔታ፣ ስለ ራሳችሁ ያላችሁን ግምት ስታዩት፣ ሰዎች ስለ እናንተ የሚሰጡትን ግምት ስታዩት የሚሰጣችሁ ብዙ ስዕል ሊኖር ይችላል። ዛሬ ግን እንደ እግዚአብሔር ሰው አንድ ነገር እላችኋለሁ። እናንተ ራሳችሁ እንኳን የማታውቁት እግዚአብሔር በሕይወታችሁ ላይ ያሰበው አጀንዳ ስላለ አውጃለሁ። በኢየሱስ ስም ይሄ አጀንዳ ዛሬ ያገኛችሁ። በጣም ይገርመኛል። Specific ነው። እዚህ ቦታ ላይ ስድስተኛው ወር ይላል። እንደገና ደግሞ ናዝሬት ወደምትባል ወደ ገሊላ ከተማ ይላል። ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ይላል። ወደ አንዲት ድንግል ይላል። የድንግሊቱም ስም ማርያም ነበረ ይላል። Specific ነው። በቀጥታ ማርያምን ሊያገኝ የሚችል መልእክት ነው ከእግዚአብሔር ዘንድ ገብርኤል ይዞ የመጣው። ስለዚህ ዛሬ ላለው አንተ የእግዚአብሔር ልጅ፣ አንቺ የእግዚአብሔር ልጅ፣ በእግዚአብሔር መልክ በእግዚአብሔር አምሳል በዚህ ምድር ላይ የተፈጠርክ የእግዚአብሔር መለኮታዊ አጀንዳ ያለብህ ሰው ስለሆንክ ዛሬ እናገርብሃለሁ። ሰማይ ያሰበልህ ነገር በኢየሱስ ስም ያገኝሃል። ምናልባት ከደቂቃዎች በፊት፣ ከሰዓታት በፊት፣ ከቀናት በፊት ማርያም እንዲህ ያለ ነገር ሊያገኛት እንዳለ ላታውቅ ትችላለች፣ ላታስብ ትችላለች። ነገር ግን ሰማይ already በሕይወቷ ላይ ፕሮግራም ያደረገው ነገር ነበረ። ዛሬ ምን ውስጥ እንዳላችሁ፣ በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። ከዚህ መልእክት በኋላ ግን አምናለሁ በጌታ በኢየሱስ ስም የሆነ ሰማያዊ አጀንዳ በሕይወታችሁ ላይ ይገለጣል። ኢየሱስ ጌታ ነው። ዛሬ ይህንን ቃል በሕይወታችሁ ላይ አውጃለሁ። እየጠበቃችሁ ያላችሁት ነገር ያላችሁ ሰዎች እሰየው። ነገር ግን ምንም ተስፋ የለኝም፣ በሕይወቴ ምንም የሚሆን ነገር የለም፣ እንዲሁ ሆኜ አልፋለሁ እያላችሁ ቀንን ዝም ብላችሁ በድካም እየጠበቃችሁ ያላችሁ ሰዎች ብትኖሩ ዛሬ እላችኋለሁ፣ አንተ ያሰብከውን ሳይሆን እግዚአብሔር ያሰበልህን በሕይወትህ ይገልጣል። ክብር ለኢየሱስ ይሁን። ዘመዶችህ፣ ወዳጆችህ ያሰቡልህን ሳይሆን እግዚአብሔር ያሰበልህን በሕይወትህ ይገልጣል። ጠላት ያሰበውን፣ ዲያብሎስ ያሰበውን ሳይሆን እግዚአብሔር ያሰበውን በሕይወትህ ይገልጣል። ስለዚህ አውጅባችኋለሁ በጌታ በኢየሱስ ክርስቶስ ስም ሰው እንዳላችሁ ሳይሆን እግዚአብሔር እንዳላችሁ ትቀጥላላችሁ። ሁኔታ እንዳላችሁ ሳይሆን እግዚአብሔር እንዳላችሁ ትቀጥላላችሁ። ሰይጣን እንዳለው ሳይሆን።